የጋብቻ ርዕስ ሲነሳ አእምሯችን ውስጥ የሚፈጠሩ ብዙ ምስሎች ይኖራሉ። በተለይ አባባሎቹ። የሙሽሮቹ የቅርብም ይሁን የሩቅ ባልንጀራም አዲስ ተጋቢዎች በትዳራቸው ጸንተው በፍቅር ከመቃብር እስኪገቡ እንዲኖሩ መመኘታቸውን በአንድ አባባል ይገልጻሉ። የአብርሃምና የሳራ ይሁንላችሁ፣ ያላገቡትም ማንም ሰው የቢጤውን አያጣም በሚለው አባባል እየተጽናኑ ይኖራሉ። አባባላቸው ትክክል ነው። ዳሩ ግን የጥንት የጋብቻ ባህል ተንዶ ክብሩ በአምላክ አምሳል የተፈጠረው የሰው ልጅ ከመሰሉ ከመጣመር በአራት እግሩ የሚራመድን ውሻ እንደ ትዳር አጋራቸው አግብተው የቤታቸው አባወራ ካደረጉትስ? እንደ አባባሉ ሁሉም ሰው የቢጤውን ያገኛል ከተባለስ እኚህ ከውሻቸው ጋር የሚሞሸሩ እንስቶች የቢጤያቸውን አግኝተዋል ማለትስ እንችል ይሆን? ጋብቻችሁንስ የአብርሃምና የሳራ ያድርግላችሁ ብለን መልካም ምኞታችንን ለመግለጽ እንደፍር ይሁን? እኚህን የመሳሰሉ ጥያቄዎች አእምሯችን ውስጥ መርመስመሳቸው አይቀሬ ነው። ወጣም ወረደም ከሰው ልጅ ውሻን መርጠናል ብለው ውሻን ያገቡ እንስቶች የመኖራቸው ጉዳይ የአደባባይ ሚስጥር መሆኑ አይካድም። ከነዚህ ሰዎች ጥቂቶቹ ግን ከውሻ ጋር ደግሰው የተጋቡት በአካባቢው ባህል ተገደው ቢሆንም አብዛኞቹ ብዙ ብዙ ምክንያቶቻቸውን ይዘረዝራሉ። ከነዚህም ጉደኛ ሰዎች ጥቂቶቹን እንመልከት። አንደኛ፣ አማንዳ ሮጀርስ። ይህች እንስት ከውሻቸው ጋር ከተጣመሩት ውስጥ አንዷ ናት። ውሻ አጠገብ ካለ መቼም ቢሆን ብቸኝነት አይሰማህም የሚል ፍልስፍና አላት። ይህ ፍልስፍናም ሼባ ብላ ለሰየመችው ውሻዋ በጉልበቷ ተንበርክካ የታገባኛለህ ጥያቄዋን እንድታቀርብ አድርጓታል። እንደ ሮጀርስ ገለጻ ከሆነ ለውሻዬ የጋብቻ ጥያቄን ሳቀርብ ውሻዬ ሼባ አላሳፈረኝም፣ በጭራዎቹም ውዝዋዜ እሽታውን አብስሮኛል ትላለች። ሮጀርስ ነዋሪነቷን በለንደን ያደረገች ጉደኛ እንስት ነች። ለውሻዬ የጋብቻ ጥያቄ አቅርቤ ውሻዬ ጋብቻውን ከተቀበለኝ በኋላ ጊዜ ማባከን አልፈለግኩም። የሰርግ ዝግጅታችንን አዘጋጅተን ቦግ ድምቅ ባለ መልኩ ወደ 200 ገደማ በሚሆኑ ወዳጅ ዘመዶቻችን በተገኙበት ክሮሻ ውስጥ እንደተጋቡ በቲቪ ፕሮግራም ቀርባ ታሪኳን በድል አድራጊነት ስሜት ትናገራለች። በንግግሯም አክላም በሀገራችን ሕግ መሰረት የኔና የሼባ ጋብቻ ሕጋዊ ባይሆንም ይህ ሰርግ ሼባ ማለት ለኔ ምን ማለት እንደሆነ ትክክለኛ ማሳያ ነው ብዬ አስባለሁ ስትልም ጋዜጠኞችን አስገርማለች። ከሼባ ጋር ከሰውና ከውሻ ግንኙነት በዘለለ እንዴት ወደ ባልና ሚስት ግንኙነት እንዳመራች በተናገረችበት ብዙ የፍቅር አይነቶች አሉ። ነገር ግን እኔ ለሼባ ያለኝ ፍቅር እጅግ ከምታስቡት በላይ ጥልቅ ነው ስትልም ቁርጥ ያለ አመለካከቷን አጋርታናለች። በዚህ ድርጊትም እና ንግግሯም wow ደስ የሚል የፍቅር ተምሳሌት ብለው ያጨበጨቡም እንዳሉ ሁሉ ጥቂት የማይባሉ ተመልካቾች የሰላ ትችቶቻቸውን ሰንዝረውላታል። ከነዚህም አብዛኞቹም እብድ ናት የሚል መልእክት ልከውላታል። ሁለተኛ፣ ኤልዛቤት ሆድ። ሌላኛዋ በውሻዬ ፍቅር ክንፍ ያለው የምትለን ሴት ደግሞ ኤልዛቤት ሆድ ትባላለች። ታዲያም የሆድና የጭንቀቴ ማረፊያ የምትለው የውሻዋ ሎጋን ጋብቻ የተፈጸመው በቀጥታ የቴሌቪዥን ፕሮግራም እየተላለፈ ነበር። በዚህ የቴሌቪዥን ፕሮግራም ደንበኞቹ የተመለከቱት ነገር እንዳስቆጣቸው ቢናገሩም ይህ ሰርግ የተቀደሰ አድርገውም የሚቆጥሩ ተመልካቾች አልጠፉም። የውሻ ሎጋን ሚስት ሆድ በቀጥታ ስርጭቱ ከውሻዋ ሎጋን ጋር በትዳር እየተጣመረች ሳለ በቀጥታ ስርጭቱ ለሚከታተሏት ተመልካቾች ባስተላለፈችው መልእክት ይህን ሰርግ ስትመለከቱ አንዲት ሴት ከውሻዋ ጋር እንደምትጋባ አድርጋችሁ አትመልከቱት። ከተመለከታችሁትም አንዲት ሴት ከምትወደው ወንድ ጋር እንደምትጋባ አድርጋችሁ እያሰባችሁ ተመልከቱ። ሆድ ንግግሯን ቀጥላ እኔ ከውሻዬ ሎጋን የእውነተኛ ፍቅርን ምንነት ተምሬያለሁ። ከውሻዬ ጋር ከመጋባቴ በፊት ለ4 ጊዜያት ያህል ታጭቻለሁ። ከ221 ያህል ወንዶች ጋርም የፍቅር ግንኙነት መስርቻለሁ።
ግና ከዚህ ሁሉ አንድም ታማኝ አፍቃሪም ደና አጋርም የሚሆነኝ አላገኘሁም። የፍቅር ትርጉም ጠፍቶብኝ ነበር። ዳሩ ፍቅርን በውሻዬ ሎጋን ውስጥ አግኝቻለሁ። እኔ ውሻዬን አድኜዋለሁ፣ እሱም አድኖኛል። ውሻዬን ከማግኘቴ በፊት ልቤ የተሰበረ ነበር። ዳሩ ውሻዬን አገኘሁት። እንዳገኘሁትም የእንስሳት ባህሪ ተመራማሪ behaviorist አምጥቼ ውሻዬን አሰለጠንኩት። በኋላም የተሰበረውን ልቤን ጠገነ በማለት ስሜት የተሞላበት ንግግሯን ለሕዝቡ አጋርታለች። ታዲያም ተመልካች ሁሉ አንድ አይደለምና አድናቆታቸውን የቸሯት ሰዎች እንዳሉ ሁሉ የሰላ ትችት የሰነዘሩባትም አእላፍ ተመልካቾች ሞልተዋል። ብዙዎቹም የቀጥታ ስርጭቱ የተላለፈበትን ቻናል ወቅሰዋል። አንዳንዶቹም የሆድን ንግግር ከሰሙ በኋላ የሕክምና እርዳታ እንደሚያስፈልጋት በሐዘኔታ አስተያየታቸውን ሰንዝረውላታል። ሶስተኛ፣ ማንግሊን ማንዳ። ሌላኛዋ እንስት ደግሞ ማንግሊን ማንዳ የምትባል የ18 ዓመት ሴት ስትሆን በእርግጥ ይህችኛይቱ ውሻ በማግባቷ ደስተኛ እንዳልሆነች ደጋግማ ትናገራለች። ታዲያ እንዴት ልታገባ ቻለች ብሎ መጠየቁ ተገቢ ነው። መልሱም ባህል በሚባለው አጥር የታጠረ ነው። ማንግሊን ማንዳ በምትኖርበት አካባቢ ያሉ ነዋሪዎች አንድ ባህል አላቸው። ይኸውም ሴት ልጅ አንድን ወንድ ከማግባቷ በፊት ቀድማ ውሻ ማግባት አለባት። ይህም የሚሆነው የምታገባው ሴት የተጠናወታት እርኩስ መንፈስ ያለ እንደሆነ ወዳገባችው ውሻ ይዘዋወራል። ከዚያም ይህቺ ሴት ነፃ ትሆናለች። በኋላም የምታገባ ወንድ ረዥም ዕድሜ ይኖረዋል ተብሎ በማህበረሰቡ ዘንድ ይታመናል። ታዲያም ማንግሊን ማንዳ ይህ በእኔ ላይ ብቻ አይደለም የተከናወነው፣ እዚህ መንደር የሚኖሩ ሴቶች ይህን ባህላዊ ስርዓት መከተል ግድ ይላቸዋል ትላለች። ምክንያቱም እርኩስ መንፈሳቸውን አስወግደው በኋላም በሕይወታቸው ከሚያገቡት ሰው ጋር በደስታና በፍቅር ለመኖር ስለሚያስችላቸው ተብሎ በማህበረሰቡ ስለሚታመን ነው። የማንግሊን ማንዳ እናት ሳይቀሩ የዚህን ሰርግ አስፈላጊነት ይናገራሉ። በዚህ ሰርግ ላይ ገንዘባችንን መፍጀት ይኖርብናል። ማድረግም የምንችለው ይህን ብቻ ነው። ምክንያቱም ልጄ ላይ ያለውን መጥፎ እድል ደርምሶ በኋላ ላይም ልጄ ለሚኖራት ሕይወት ደስተኛና ስኬታማ ማድረግ ስለሚያስችለን ትላለች ማንግሊን ማንዳ። ይህ ስነ ስርዓት ከተጠናቀቀ በኋላ ማግባት እፈልጋለሁ፣ ልክ የትኛዋም ሴት ልዑል የመሰለ ለማግባት እንደምታስበው ሁላ በማለት ሐሳቧን ገልጻለች። ለዛሬ ያዝነው ዝግጅት ይህን ይመስል ነበር። በዝግጅቱም ሐሳብ አስተያየት ካለዎት comment ላይ ያስፍሩልን። በተረፈም subscribe እና like ማድረጉን እንዳይዘነጉ እያልን እዚህ ላይ በቃን። በያላችሁበት ሻሎም።